የ3000 ማለት ነው።
እሺ፣ 1682 ያው እንደ አውሮፓውያን አቆጣጠር ነው ይሄ የምታዩት ማለት ነው። ጻድቅ ዮሐንስ ካረፉ በኋላ ወደ ስልጣን የመጣው ደግሞ ልጃቸው አድያም ሰገድ ኢያሱ ለአዳም ዘር በሙሉ ሰገዱ ተብሎ እንግዲህ በሌላ ስሙ ታላቁ ይሉታል። ምክንያቱም ብዙ ነገሮችን በመስራት ስለሚታወቅ፣ እጅግ በጣም ጦረኛ ንጉስም ስለሆነ፣ በጣም ጎበዝ መሪም ስለሆነ፣ ብዙ ነገሮችን በመስራት በተለይ ደብረ ብርሃን ስላሴ ሌሎችን በመስራት ስለሚታወቅ ህዝቡ በሙሉ ታላቁ እያሉ ይጠሩት ነበር። በሌላ ስሙ ታላቁ ኢያሱ። ይሄን ቤተ መንግስት እንግዲህ እጅግ በጣም በውድ ዋጋ ከተሰሩት ቤተ መንግስቶች የመጀመሪያው ከዚህ አጥር ግቢ ውስጥ ደግሞ ይሄኛው ቤተ መንግስት ከጠቢቡ ሰለሞን ቤተ መንግስት የማይተናነስ፣ ውስጡ ያው እንግዲህ በተለያዩ ማዕድናቶች በወቅቱ ያሸበረቀ፣ በዝሆን ጥርስ፣ በአልማዝ፣ በ ivory፣ በ gold፣ በተለያዩ ማዕድናት ያሸበረቀ የደመቀ ነበር ነው ቤተ መንግስት። ነገር ግን ያው እንግዲህ የተለያዩ ነገስታት በተለይ አውሮፓውያኖች የነበሩት በሙሉ ያው እንግዲህ ያጠፏቸው እንደወሰዷቸው ይታወቃል። ጣራው እንግዲህ በእንግሊዝ ቦምብ ፈርሷል። ያው ገብተን እናየዋለን። ነገር ግን የዚህ ቤተ መንግስት ዲዛይን እጅግ በጣም አስገራሚ ስለሆነ፣ ጦረኛ ንጉስ ስለሆነ የፈረስ ኮርቻ ላይ ፈረስ ላይ የሚቀመጥ ኮርቻ አለ አይደል? ያን ኮርቻ ወደ ቤተ መንግስትነት የወሰደ ነው። View አሳያችኋለሁ። እዛ ጋር ሆናችሁ ታዩታላችሁ። ቤተ መንግስቱ ዲዛይኑ ሲሰሩ ከፈረስ ኮርቻ ግንብ ዲዛይን የወሰደ ነው። ያው እንግዲህ ጦረኛ ጎበዝ መሪ ስለነበር ያው በፈረስ ሲሄድ እንግዲህ የተቀመጠበትን ኮርቻ ወደ ቤተ መንግስትነት የቀየረው ነው በዲዛይን ነው።
ለአንድ ጊዜ ነው ጦርነቱ ወይስ ተደጋግሞ የተደረገ ነው?
ያው ዝም ብለው እርስ በርስ ምናምን እንደዚህ ስለሆነ አዎ፣ የውጭ እንደዚህ ስለሆነ ያው ብቻ በፈረስ መሄድ ያው ክብር ዝና ስለሆነ፣ በጣም ጎበዝ መሪ ስለሆነ ታክስ እንኳን ግብር ቀረጥ እንግዲህ በጣም ይሰበስባል።
በሀገር ውስጥና የውጭ ያለው።
ሲያስከፍል እንኳን በጣም ሁለት አሞሌ ጨው የያዘ ወይም አንድ አህያ አንድ አሞሌ ጨው ከጫነች ያው እንደየአሞሌ እንደ ጫኑት ጭነት እንግዲህ ታክስ ይቀበል ነበር። ከዛ ውጭ ግን ያለ አግባብ ታክስ የማይቀበል ንጉስ ነበር እና ሀብታም የሚባል ንጉስ ነው። ብዙ ነገሮች ሰርቷል። ቤተ መንግስቱ ክፍል ነው።
የመጀመሪያው ነው ግብር አስከባሪ ከነገስታቶች ከነበረው።
Emergency ክፍል በመባል ትታወቃለች። ሆስፒታል ስትሄዱ ያው ድንገተኛ ክፍል የምትባለው ማለት ነው እናንተ። ስለዚህ እዚህ ቦታ ላይ ንጉሱም ሌሎችም በአጋጣሚ ካመማቸው ለጊዜው የሚፈወሱበት የሚታከሙበት ቦታ ነው። ይሄኛው ክፍል ግን እንግዳ መቀበያ ክፍላቸው ነው። ንጉሱ romantic guy የፍቅር ሰው ነበሩ ስለሚባል ደግሞ የመጀመሪያውን በኢትዮጵያ love seat የፍቅረኞች ወንበር ሰርቷል።
ትክክለኛ ብልህ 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 የነበረ ብልህ።
በጣም ቀድሞ ሂደዋል። እነሱ love seat የፍቅረኞች መስኮት በፍቅረኞች ወንበር ነው ቀድሞ ሰርተዋል። በተለምዶ ሌላም ጎንደር ላይ ስትመጡ ቆባ አስጥል የሚባል ነገር ሰምታችሁ ሊሆን ይችላል። ድልድዩን bridge ኡን ተመልከቱት። እሳቸው አድያም ሰገድ ኢያሱ ከዚህ አልፎ የተለያዩ ነገሮችን በመስራት ስለሚታወቁ ይሄ የምታዩትን ቤተክርስቲያን ተክለ ሃይማኖት ቤተክርስቲያን ሰርተዋል። ንጉሱና ንግስቲቱ እንግዲህ በብሪጁ በበላይ ቤተክርስቲያን ሲሄዱ ጸሎት ለማድረግ በታች ምዕመናን ሲሄድ ሴቶች ተከናንበው ከሆነ፣ ወንዶች ቆብ ለብሰው ከሆነ ንጉሶ ሺህ ዓመት ይንገሱ፣ ክብር ለእርሶ ለእርሳቸው ይገባቸዋል ከማለት ጎንበስ ብለው ከወገባቸው ስለሚያወልቁላቸው በተለምዶ ቆብ አስጥል ይባላል ማለት ነው። ስለዚህ
ምንድን ነበር የነበረባቸው? እንትን ወይስ እንደዚህ ክፍት
አዎ፣ መጋረጃ skirt ህንድስ የተለያዩ ቦታ የሚመጡ፣ ምክንያቱም ይሄ closed door policy ውን ደግሞ open አድርጎታል። ከተለያዩ አውሮፓውያኖች ጋር ይገናኛል እና ዶክተር ቻርለስ ፖንሴ የፈረንሳይ physician ነው የመጀመሪያው መጥቶ ጎብኝቶታል። እንግዲህ 1682 ላይ ማለት ነው። ምክንያቱም ያው እንግዲህ አያቱ ወይም አጼ ፋሲለደስ ቅድም እንዳልኳችሁ closed door policy ሲጠቀም እሳቸው ደግሞ ከፍተውታል። ኢትዮጵያ ከተለያዩ አውሮፓውያን ጋር መገናኘት አለባት፣ ኢትዮጵያዊነታችንም ማሳየት አለብን ብለው ስለሚያምኑ ብዙ ነገሮች እንደሰራ ነው ማወቅ አለባቸው ብለው ስለሚያምኑ የተለያዩ አይነት ጋር ይገናኙ ነበር። የተለያዩ ነገሮችን የሚቀያየሩ፣ ይለዋወጡ ነበር።
ፈርሶ እንግሊዝ ነች ያፈረሱት።
ረጃጅም የሆኑ እንግዲህ
እ? No, ክዳኑ አንድም እዛም የፈረሳለ ፎቅ ነበረው። አዎ ፎቅ ነበረው፣ አንድ ፎቅ።
ዘመነ መንግስት ነው። ያ ነገር ተፈትቶ ሰባት
በእናታችሁ እናዳምጥ አንዴ፣ ዝም በሉ።
እሺ፣ አንዴ ከኔ ጋር ሆኑ፣ እየጨረስን ነው። Original ጣራውን ተመልከቱት። በኢትዮጵያ እጅ ይሰራላችሁ ማታምኑት። ይህን ይመስላል የፈረሰው። ያኛውን ጣራ እንግዲህ ስታፈርሰው ይሄኛው እንግዲህ አልፈረሰም። በአጋጣሚ ሆኖ ለሚመጣው ትውልድ ሆኖ እንግዲህ ተጠብቋል።
ሸክላ ነው ይሄ ጣሪያው ላይ ያለው?
ሸክላ ነው።
እና ሸክላ ያመርቱ ነበር ማለት ነው። በዛ
ጡብ የሚመስል ሸክላ red tuff ይባላል። ቀይ ደንበቃ ድንጋይ ያን የምታዩት ይሄን ይመስላል። ባለ ሁለት ፎቅ ነው እንግዲህ የእሳቸው። ንጉሱ ምስጢራዊ ሰው በመባል ይታወቃል። በሌላ ነገር እዚህ ጋር ከእንግዶች ጋር አብሮ ሲመገብ ሲጠጣ ይቆዩና ብዙ ጊዜ ሲወጣ አይታያቸውም። ወደ emergency ክፍል የሚወጣ መስሎ በዛ ቅድም እንዳልኳችሁ ወደ ድንገተኛ ክፍል ይወጣና ሲወጣ ግን በዛ ዙሮ ንጉሱ እዛ ነው ያደረገው ህዝቡ ታዳሚው እንትን ሲል እሳቸው ግን በዛ አድርገው ሌላ መወጣጫ ነበራቸው። በዚህ አድርገው ወደ መኝታ ክፍላቸው ይመጣል እና ሲወጣ ሲገባ ለሚመጡት እንግዶች አያሳውቅም። በጣም ሚስጥራዊ በመባል ይታወቃል። Great ኢያሱ። ስለዚህ ወደ ሌሎቹ ቤተ መንግስት እንሂድ። ወደ አራተኛው ቤተ መንግስት።
ይሄ ነው እሱ መኝታ ክፍል። ከዚህ ወደዚህ መሻገር አይቻልም።
Okay፣ ይሄ የማን መኝታ ክፍል ነው?
የአዳም ሰገድ የንጉሱ መኝታ ክፍል ይሄ ነው። በዛ ነው ደረጃው፣ በዛ ነው curve አድርጎ መኝታ ክፍሉ እዚህ ነው። እና ይሄኛው ድልድይ እንትን ነው የሚባለው ለድንገተኛ